በዓለም ፊት አንገትን ቀና አድርጎ ለመጓዝ፣ በሁሉ ዓይን ሞልቶ ለመታየት ማን ብሏቸው ኢትዮጵያውያን። ምክንያቱ ደግሞ ከሌሎች ጓዳ ያልተቀዳ፣ በሌሎች እሳቤ ያልተበረዘም፣ በባዕዳን ያልተገረመመም የራሳቸው የሆነ የዘመን አቆጣጠር ባለቤት መሆናቸው ነው።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13።
የኢትዮጵያ የዘመን አቆጣጠር በጣም ጥንታዊ ስር ያለው፣ መሰረት ያለው፣ በፀሐይ ዑደት ላይ በጨረቃ ዑደት ላይ ማዕከል ያደረገ የዘመን ቀመር ነው ያላት። እና ቀደምት ኢትዮጵያውያን ጊዜን ሲሰፍሩ፣ ጊዜን ሲቆጥሩ እስከ ታችኛው እስከ ንዑስ መስፈርት ድረስ፣ እስከ ሳድሲት ድረስ ያሰሉ ነበረ። ሰዓቶችን ደግሞ 24 ሰዓት ያደርጉና መዓልትና ሌሊት ብለው ዕለት ይላሉ። ስለዚህ አውደ ዕለት የሚለውን ከእሁድ እስከ ቀዳሚት ያሉትን ሰባቱን ዕለታት በመለካት፣ ቀጥለው ደግሞ ከአውደ ዕለት ወደ አውደ ወር በመሸጋገር፣ ማለትም በፀሐይ ዘወትር 30 በጨረቃ 29 አንድ ጊዜ 30 የሚሆነው ዑደት በማወቅ፣ በፀሐይ አቆጣጠር 2018 ስንገባ በጨረቃ አቆጣጠር ግን 2079 ዓመተ ምህረት ከ11 ዕለት ከ11 ወር ከ3 ዕለት ነው። እንግዲህ
የአዲስ እሳቤ ውልደት፣ የአዲስ መንገድ ጅማሮም፣ የአዲስ ሕይወት መባቻ ወርሃ መስከረም በኢትዮጵያውያን ልብ የከበረ ስፍራ አለው። የ13 ወር ባለጸጋው ሀገር ከሌሎች በተለየ፣ ከብዙዎች ባልቀረበ መልኩ አዲስ ዓመትን በወርሃ መስከረም እነሆ ትላለች። ለምን? ታሪካዊ ዳራው ይህን ያስረዳል።
በዓመት ሁለት ቀን ፀሐይ የሰማያዊውን ሉል ወገብ አቋርጣ ወደ ሰሜን ወይም ወደ ደቡብ አቅጣጫ የምትሄድበት ነው። አንደኛው መጋቢት ነው። ሁለተኛው መስከረም ነው። መጋቢት ማለት ቀኑም ሌሊቱ የሚመጋገብበት ማለት ነው። በዚህ ጊዜ ፀሐይ የምድርን ወገብ ታቋርጥና ወደ ሰሜን አቅጣጫ መጓዝ ትጀምራለች። ያን ጊዜ ቀኑ 12 ሌሊቱ 12 ይሆናል። መስከረም ላይ ደግሞ እንደዚሁ የምድር ወገብ በሰማያዊ ሉል ወደ ደቡብ አቅጣጫ የምትጓዝበት ነው። ያን ጊዜ ለእኛ መጸው ይጀምራል። ቀኑ 12 ሌሊቱ 12 ይሆናል። ቀንና ሌሊቱ እኩል 12 የሚሆንበት፣ ፀሐይ በምስራቅ ወጥታ በትክክለኛው ዲግሪ ወደ ምዕራብ የምትጠልቅበት ብቸኛውና ብቸኛው መስከረምና መጋቢት ነው። ስለዚህ የጥንት ኢትዮጵያውያን የፀሐይን ዑደት ጠንቅቀው ስላወቁ ቀኑም ሌሊቱም እኩል በሚሆንበት ወርሃ ሪና ይባላል። ቀኑም ሌሊቱም በሚተካከልበት ወርሃ መስከረም ላይ አውደ ዓመታቸውን ጀምረዋል። ኢትዮጵያ ክረምት ሰኔ ይገባል። እንደሚታወቀው ነጎድጓዱ፣ መባረቅቱ፣ ዶፉ፣ ጎርፉ፣ ጭጋጉ በጣም አስፈሪ ወር ነው። ሰኔን፣ ሐምሌን፣ ነሐሴን ስንመለከት፣ መስከረም ላይ ስናይ ግን ያ ሁሉ ነገር ይለወጥና የተጋረደው ደመና የሚገፍበት፣ ፀሐይ ፈንጥቃ የምትወጣበት፣ ቢራቢሮዎች ከመስክ ወደ መስክ የሚሯሯጡበት፣ የመስቀል ወፎች የሚጮሁበት፣ ንቦች አበባ ለመቅሰም ወዲያ ወዲህ የሚሄዱበት፣ የተለያዩ ህብር ያላቸው አበባዎች የሚፈኩበት፣ አደይ አበባ በየሸንተረሩ የሚፈካበት፣ ለዓይን ማራኪ ለአፍንጫ መዓዛን የሚሰጥ በእውነት ልዩ ወር የምንለው መስከረም ነውና ተፈጥሮንና ተፈጥሮን ያማከለ ታላቅ ታላቅ ወር ነው።
የተድላ ተምሳሌት፣ የሐሴት ምልክት አውደ ዓመት በተለያየ ስያሜ ይጠራል። አንዳንዴ እንቁጣጣሽ፣ ሌላ ጊዜ ደግሞ ቅዱስ ዮሐንስ የሚል ስያሜን ይዟል። ነገር ግን ሀሳብን ያለ አመክንዮ የማይከተለው ሀገሬውም ለአዲስ ዓመት የስያሜ አጠራሮችን ቢሆን መነሻውን ያስረዳል።
እንቁጣጣሽ የሚባልበት ትውፊትን ማዕከል ያደረገ ነው። ተፈጥሮን ስንመለከት መንቆጥቆጥን ያመለክታል። እንቁ እጽ አወጣሽ ማለት እጽ ማለት ነው እንደ ቅጠል እንደማለት ነው። እጽዋት እንደሌለ ምድሪቱ በአደይ አበባ የምትንቆጠቆጥበት ወር ነው። መስከረም ላይ ስትመጪ ግን መስ ማለት መሴ ማለት መሸ ማለት ነው። ክረምት ወይም ከረም ማለት ደግሞ ክረምት ማለት ነው። ክረምቱ የሚመሽበት በአንጻሩ አበባ የሚፈካበት ማለት ነው። የመጸው መባቻ ማለት ነው። ስለዚህ ምድሪቱ በአደይ አበባ በተለያዩ ህብር ባላቸው አበባዎች የምትንቆጠቆጥበት ስለማለት እንቁጣጣሽ ማለት የመንቆጥቆጥ ወቅት መጀመሩን የሚያመለክት እጅግ እጅግ አስገራሚ ስያሜ ነው። ቅዱስ ዮሐንስ የሚባለው በሁለት ምክንያት ነው። አንደኛው መጥምቀ መለኮት ቅዱስ ዮሐንስ በዓለ ዕረፍቱ መስከረም 2 ላይ ነው የሚከበረው። አንገቱም በሰማዕትነት ተቆርጦ ያረፈበት ነው። ሁለተኛ ደግሞ መጥምቀ መለኮት የብሉይ ኪዳን ማብቂያ የአዲስ ኪዳን መጀመሪያ እንደሆነ አውደ ዓመቱም የአሮጌው ዓመት ማብቂያ የአዲሱ ዓመት መንደርደሪያ ስለሆነ ቅዱስ ዮሐንስ ይሉታል።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13።